አንቺ ልጅ ምን እያደረግሽ ነው?
ምን አደረግኩኝ? እና የማላውቀውን ሰውዬ እንድስምልሽ ፈልገሽ ነው?
እኔ ፈልጌው ማደርግ ነው እንደሚመስልሽ? ግን ከእሱ ጋር ሰላም ካልፈጠርሽ መቼም ከዚህ መውጣት አትችይም።
እኔ በዚህ መንገድ ከሆነ ከዚህ የምወጣው ምንም ማድረግ አልፈልግም። ዘላለሜን እዚህ ልቆይ። እሺ?
ውይ ቲና፣ እስኪ ድርቅ አትበይ። አንዴ ጉንጭሽን ቢስምሽ አትሟሚ፣ ምን ትሆኛለሽ?
ትሰሚኛለሽ? ጫፌን እንዲነካኝ አልፈቅድለትም። እሺ? አንቺ የፈለግሽውን ነገር ማለት ትችያለሽ። አሁን እንደውም መቀመጥ ነው የምፈልገው። ይቅርታ፣ እዚህ ብዙ እንቆያለን፣ ግን ካለ ፍላጎታችን እንዳመጡን ያውቃሉ።
የኔ ቆንጆ ለምንድን ነው የምትነጫነጪው? ግድ የለም ለዚህ ውበትሽ ስል እችለዋለሁ ሁሉንም።
ደሞ አትንካኝ።
ምን ያጎደልኩት ነገር አለ? የፈለግሽውን ነገር ማድረግ ትችያለሽ።
ሁሉን ማድረግ የሚችለው ፈጣሪ ብቻ ነው። እሺ፣ አሁን እዚህ መቆየት አልፈልግም፣ መጠጣትም አልፈልግም።
እሺ፣ ይሄ መጠጥ ካልተመቸሽ መቀየር እንችላለን። ከፈለግሽም ሌላ ቤት።
ወይኔ ቲና፣ ሰውዬ አታዳምጠኝም እንዴ? አልፈልግም።
ይቅርታ፣ አብረን መጠጣት እንችላለን?
ይቅርታ፣ ስራ ቦታ ነው፣ እንድንጠጣ አይፈቀድልን።
ለምን ሲባል እናንተ ሰዎች አይደላችሁ? መዝናናት አይፈቀድላችሁ?
ይቅርታ እመቤት፣ ስራ ቦታ ነኝ ያለሁት። ካላስቸገርኩሽ ልትቀመጪ ትችያለሽ?
ውይ የኔ ቆንጆ ደግሞ እንዴት ነው የምታምረው! ስትኮሳተር ደግሞ ይበልጥ ታምራለህ። በእናትህ እኔ ያንን ሽማግሌ አልፈልገውም። ከአንተ ጋር እንመቻች።
ማማ የኔ ቆንጆ ጓደኛሽ መልክ እንጂ ጸባይ የላትም።
ያው አበባ በእሾህ የተከበበው አይደል? ለዛ ነው።
ልክ እንደሷ ማለት ነው።
ብዙም አትቀይማት አለቃ፣ ያው ባህሪዋ ስለሆነ ነው።
ግድ የለም ጸባይ ካንቺ ቁንጅናን ከሷ ማግኘት ይችላሉ።
ቆይ አንቺ ግን ምንሽን ነው የሚያምሽ?
ቆይ ምን አደረግኩ? ምን አድርጊ ነው የምትይኝ?
ቆይ እንዲህ ጥንብዝ ብለሽ እየሰከርሽ ነው እንዴ ከዚህ ማምለጥ የምንችለው?
እኔ እያስመሰልኩ ነው፣ አልሰክርም። ደግሞ አንቺም ቢሆን ትንሽም ቢሆን ብልጡኝ እንጂ። እኔ ጋርዱ ጋር ያለውን ነገር ሄጄ እጨርሳለሁ። አንቺ ደግሞ እዚህ ጋር ያለውን ነገር ጨርሽ።
ግደኝ። እኔ ይሄንን አባቴን የሚያክል ሰውዬ እንዲስመኝም ሆነ እንዲጠጋኝ አልፈቅድለትም።
እንደፈለግሽ። ከአንቺ ጋር በመጨቃጨቅ ጊዜን አላባክንም። እና እንዴት ነው? በደንብ እየተዝናና ነው?
በጣም አንቺ በጣም smart ነሽ።
እውነት አመሰግናለሁ። ግን አንድ ነገር ብጠይቅህ ቅር ይልሃል?
አረ የፈለግሽውን ጠይቂ፣ ሁሉም ነገር ያንቺ ነው።
ልጁ በጣም አማላይ ነው። ማለቴ ጋርዱ።
አዎ፣ ግን ስራ ላይ ነው።
ትንሽ ጊዜ ብቻ፣ ከእሱ ጋር ብዙም አልቆይም።
ትንሽ ደቂቃ ብቻ ሰጥቼሻለሁ።
እሺ፣ አሁንስ አብረን መዝናናት እንችላለን? አለቃ አስፈቅጃለሁ። እሺ፣ አሁንስ አመንከኝ?
ያው አለቃ ከፈቀደ አንቺን የመሰለች ቆንጆ አግኝቼ ነው።
እንደሱ ነው የሚባለው።
ይቻላል።
Hello፣ የሚያስተናግደን ሰው የለም?
ምን ልታዘዝ?
ለእኔ የተለመደውን፣ ለአንተ ግን በእኔ ምርጫ ቢሆን ይደብርሃል?
ኧረ ጣጣ የለውም፣ የፈለግሽውን ጋብዥ።
በቃ ጎርደን በ strawberry ያምጣልን ለሁለታችንም።
አይኔ ነው ወይስ እነ ቲና ናቸው?
እኔ ራሴ አለሙ ያለችው ግን ገብቷል።
ይመስለኛል። መድኃኒት ይዛችሁ ነው። መጠጥ ውስጥ የሚጨምሩ መድኃኒት ነው፣ እርግጠኛ ነኝ።
ስለዚህ እንፍጠን።
እና ስራ ግን እንዴት ነው?
ያው እንደምታዩ ነው። አንዳንዴ እንዳንቺ አይነት የተፍታቱ ሰዎች አሉ፣ አንዳንዴ ደባሪ ሰዎችም አሉ።
እኔ ተመችቻለሁ ማለት ነው።
እንዴታ አንቺን የመሰለች ቆንጆ አግኝቼ ነው።
ቅድም ግን ትንሽ ተግደረደርክ።
ያው የስራው ባህሪ ነው። ምን ታደርጊዋለሽ? ያን ያክል አስከፍቼሽ ከሆነ ይቅርታ።
ይገባኛል። እኔም እኮ የስራ ነገር ሆኖብኝ ነው እንጂ እጄን ይዤ ነበር ከዚህ ማስወጣ። ግን ደግሞ የሚከፍለኝ አለቃ ነው።
ሁላችንም እሱ ነው የሚከፍለን።
አረ እየጠጣ እንጂ። ጠጣ።
አየሻቸው፣ ሁለቱ ተመቻችተዋል። እኔ አንቺ ነፃ እንድትሆኝ ስለፈለግኩ ነው።
አዎ እሺ፣ እጠጣለሁ።
ይቻላል። እኔ በጣም ነው የተመቸሽኝ የኔ ቆንጆ። ስንት ትያለሽ? ስንት እንድከፍልሽ ትፈልጊያለሽ?
ልክ እንደ ዕቃ የዋጋ ተመን አወጣችሁልኝ።
ለዛውም ምርጥ ዕቃ ነሻ።
እሺ እኔ ካልፈለኩስ ምን ይፈጠራል?
ለምን አትፈልጊም? የምትፈልጊውን ብቻ፣ ቤት ነው መኪና ነው ንገሪኝ።
የተረገመ አባቴ ነው ለዚህ ያበቃ።
ታዲያ ምን ክፋት አለው? እሱ በልጁ ቢጠቀም ምን አለበት?
ሁላችሁም አንድ አይነቶች ናችሁ።
እመኚኝ፣ እኔ እለያለሁ። ካላመንሽ ቀምሰሽኝ።
ኧረ ቀልድ፣ በዚህ እድሜ ቀልድ አይከብድም? ቆይ እኔ የምለው እኛ ምንም አይነት ፍላጎት ሳይኖረን በግድ እንደያዛችሁን እያወቃችሁ ምንም አይመስላችሁ?
ያው አቶ አባ እንደነገረኝ ትንሽ አስቸጋሪ ባህሪ አለሽ።
ማን አባቱ ነው ደግሞ አቶ አባይ?
ተይው፣ እሱን አንቺ አታውቂውም።
እኔ ማየት አውቃችኋለሁ። ጓደኞቹ እናንተ ናችሁ።
እሱ ለእኔ የሰጠኝ ባለፈው አንቺን እሱ ጋር ስላየሁሽ ነው።
እኔ አንተ አይደለሁም። ሰክረህ ከሆነ ንቃ እሺ።
ይገርምሻል፣ አባትሽ ከተቀበለው 10 እጥፍ ለእሱ የከፈልኩት ይበልጣል።
አልገባኝም። አባቴ ከአንተ ገንዘብ ተቀብሏል?
ከእኔ ሳይሆን ከአቶ አባይ አንቺ እንዲሰጠው ብር ከፍሎ ነበር።
ወይኔ አባዬ አፈር ብላ። አሁንም ገንዘብን አፈር ያርግብህ።
ገንዘብ ሁሉንም ይገዛል፣ አትሸውጂ።
እሱማ እያየሁት አይደል? አባቴ ለገንዘብ ብሎ ሲሸጠኝ።
ብዙ አትናደጂ። እንዲያውም እድለኛ ነሽ። ጥሩ ሰው እጅ ላይ ነው የጣለሽ።
በገንዘብ እንደገዛኝ የነገርከኝ ጥሩ ሰው ነኝ ማለት ትንሽ አይከብድም?
እኔ እንደ ሌሎቹ ለአንድ ቀን ብቻ አይደለም የምፈልግሽ፣ እንዲያውም ቅምጤ እንድትሆኝ ነው የምፈልገው።
የታገቢኛለሽ ጥያቄ መሆኑ ነው?
የምትፈልጊውን ነገር አደርግልሻለሁ።
ምንም እፍረት አይፈጥርባችሁም አይደል? እንደ ቀላል ነገር ቅምጤ ሁኚ ስትለኝ
ቤትም መኪናም የምትፈልጊውን ነገር አደርግልሻለሁ።
በአፍንጫ ይወጣ። እኔ ግን መጠጣት ፈልጋለሁ።
አሃ የኔ ቆንጆ፣ እስቲ እንደዚህ ፈታ በይ።
አንቺ ልጅ ምን እያደረግሽ ነው?
ምን አደረግኩኝ? እና የማላውቀውን ሰውዬ እንድስምልሽ ፈልገሽ ነው?
እኔ ፈልጌው የማደርግ ነው እንደሚመስልሽ? ግን ከእሱ ጋር ሰላም ካልፈጠርሽ መቼም ከዚህ መውጣት አትችይም።
Forget about everything. Put away our problems. Get along with each other.
አንተ ምን እያረክ ነው? ከሰው ጋር እኮ ነች።
እኔ ሌላ ጸብ አልፈልግም። እሷ ግን እህቴ ስለሆነች ከዚህ ይዣት መሄድ አለብኝ።
አይታየም እንዴ ግሩም ሰው ከኔ ጋር እኮ እየተዝናናች ነው።
ልቀቃት ብያለሁ።
ነው ሳትጠጣ በሽታ ብቻ ሰክረህ ነው? ምን ሆነ ነው?
እጅን ከእጇ ላይ አንሳ ብያለሁ።
አላነሳም። ከሰው ጋር እኮ ነች። አንተ ምን እያረክ ነው?
እጅን ማንሳት አለብህ። ስለዚህ
አንተ ተው። Hello፣ ተጨማሪ ጥበቃ እፈልጋለሁ። ያስፈልገኛል። ተጨማሪ ጥበቃ እፈልጋለሁ።
ቆይ እኔ የምለው እንደዚህ መደብደባችሁ ካልቀረ ለምንድን ነው ልጆቹን ይዛችኋቸው ያልመጣችሁት?
ወይ ጉድ! ከበሮን በሰው እጅ ሲያዩት ሲያምር፣ ሲይዙ ሲያደናግራሉ።
እውነቴን ነው። በፍጹም ሳትይዟቸው መምጣት አልነበረባችሁም።
አረ ተረጋጊ ቃል። እንዴ ያረፈብን ቡጢ ራሱ አላየሽውም?
ከእነሱ ጋር እኮ የሚመጣጠን አቅም እንደሌላችሁ ነግሬያችሁ ነበረ። እናንተ ናችሁ አያቅተንም ጀግና ነን ያላችሁት።
ተይ እንጂ ቃል፣ ሰው ታሞ እንጂ ፈርቶ አይሞትም። እና ቲና ታግታ እንዴት አርፈን ቁጭ እንላለን?
ደግሞ ካለመሞከር መሞከር ይሻላል
እኮ። እሱማ ጥሩ ሄዳችሁ ነበረ፣ ግን መጨረሻ ላይ ያበላሻችሁት እንጂ።
ይዘናቸው እየወጣን እኮ በር ላይ ደርሰን ነበረ።
ነበር በነበር ቤት ይሰራ ነበር።
እኔማ አንቺ ብትሆኚ ምን እንደምታደርጊ ማየት እፈልግ ነበር።
ቦታው ላይ ኖሬ ቢሆን ኖሮ አሳይ ነበረ።
ተይ እባክሽ፣ ሲወራና ቦታው ላይ ሲገኝ አንድ አይደለም። እርግጠኛ ነኝ ያን ያህል የሚያስፈራ ነገር አይደለም። አንድ ቀን ግን ይሳካልናል።
ኧረ ተው፣ ዛሬ ያልቻልከውን ከዚህ በኋላ ምችል መስሎ ነበረ። ሲጀመር ከዚህ በኋላ ቁጥጥሩ ጥብቅ ነው የሚሆነው። ሲቀጥል ደግሞ ይህንን ጉዳይ አንድ ሰው ብቻ ነው መፍታት የሚችለው።
ማን ነው እሱ?
አቶ በላይ ሁሉንም ነገር ያውቃል።
ይሄ ሰውዬ ምንም ነገር አይነግረንም። ዝም ብላችሁ አትልፉ። ውስብስብ የሆነ ሰውዬ ነው።
ወዶ ነው የሚነግረን። ብቻ ይምጣ።
ደውልለት። ለነገሩ ብትደውልለትም ስልኩን አያነሳም፣ ስራውን በደንብ ስለሚያውቅ።
እኔ የምልሽ ግን እነ ቲናን የሆነ ነገር የሚያደርጓቸው ይመስልሻል?
አላውቅም፣ ግን ገንዘብ ሊሰሩባቸው ስለሚፈልጉ እንዲህ በቀላሉ አይለቋቸውም።
እኔ ቲናን ለሰውዬው ያላትን ጥላቻ አይቻታለሁ። ሮዛ ግን በጣም አስመሳይ ሰው ናት።
እንዴት አጠላውም ያለ ፍላጎቷ። በዛ ላይ ሰውየው የአባቷ እኩያ እኮ ነው።
ግን ብልጥ ካልሆነች የተናቁ ስለሚመስላቸው እራሷን ችግር ውስጥ ነው የምታስገባው።
እሺ፣ ቀጣዩ እቅዳችን ምንድን ነው?
አቶ በላይ እውነቱን እንዲነግረን መጠየቅ።
እሱ አይነግረንም። ተስፋችሁን ቁረጡ።
ልክ ነሽ። ስለዚህ በድብቅ መከታተል አለብን።
በቀደም አድርገነው ነበር አይደለ? ግን ተያዝን።
ሁሌም ሙሉ ቀን የለም ወንድም አለ።
ወይ ካልሆነ እኔ እከተለዋለሁ።
አዎ አንቺ ትሻያለሽ። ሴትም ብልሃተኛ ናት። ደግመሽ ሞክሪ።
ከቅዱስ ምሻል ይመስለኛል።
ተው፣ አንቺ የምትቀልጂበት ሰዓት ተርፎሻል።
አይዞ፣ ሁሉም ነገር ኃላፊ ጠፊ ነው።
ቀልደሽ ሞተሻል።
እናንተ ደግሞ እንደ ታላቅና ታናሽ ካልተተራረባችሁ አይሆንላችሁም አይደል?
ቆይ እኔ ያልገባኝ ነገር ሮዛና ቲና እንዴት ተገናኙ ነው?
እየፈለገቻት አልነበር? በዛው ሳራ የምታገኛት መስሏት ነው።
ይቺ አንድ ፍሬ ልጅ ምንም የማታውቅ ችግር ውስጥ ገባች እኮ።
ይህን ህገወጥ ስራ ግን የህግ አካላቶች መቆጣጠር አለባቸው።
አስባችሁታል ምን ያህል ሴቶች ያለ ፍላጎታቸው እንደዚህ አይነት ወንጀል እንደሚፈጸምባቸው?
አብዛኞቹ ደግሞ ከ18 ዓመት በታች የሆኑ ልጃገረዶች ናቸው።
ይህንን ነገር በደንብ ልንቃወም ይገባል። እነዛን ክለቦችም ሄደን ለፖሊስ ማሳወቅ አለብን።
ልክ ነህ። ሺህ ጊዜ ሞክረን ባይሳካልንም 1001ኛው ግን ሞክረን ሊሳካልን ይችላል።
እኛ ፖሊስ ጣቢያ እንሂድ። አንቺ ደግሞ በላይ ከመጣ ዓይንሽን ከሱ ላይ እንዳትነቂ እሺ?
አያሳስብህ።
በቃ እኛ እንሂድ።
እንሂድ።
ምንድን ነው የሚሻለው አሁን?
ለነገሩ አንቺ ነሽ ያጠፋሽው። ሲጀመር እስካሁን ነገሩን አምነሽ ተቀብለሽ ቢሆን እንደዚህ ባልቆየን ነበር።
አንቺ እስካሁን እሱ ነው የሚያሳስብሽ? አማንና ቅዱስን አንድ ነገር አድርጓቸው ቢሆንስ?
እሱም አለ ለካ። ወይኔ፣ ለነገሩ እዛው በወደቁበት ነው ትተዋቸው የሄዱት።
እነሱ ብቻ ናቸው? ሌሎች አሉ እኮ። ፈጣሪ ሆይ እባክህ ምንም እንዳይሆኑ አድርጋቸው።
ምንም አያደርጓቸውም።
አዎ ባያደርጓቸው ይሻላል። ወይኔ ሁሉንም ነገር አበላሽ።
ፈጠን ብንል እኮ እናመልጥ ነበር።
እባክሽ ፈጠነም ዘገየም በር ላይ ከሆኑ መያያዛቸው አይቀርም ነበር።
እኔ ግን ሰውየው ስናወራ የሰማን ይመስለኛል። ከዛ ወጣ ብሎ ደወለላቸው።
ቆይ ግን እነ ቅዱስ እንዳይመጡ አንቺ በምን አወቅሽ?
አላቅም፣ ግን ወደ ክለብ ልንገባ ስንል አማንና ቅዱስን አየኋቸው። ከዛም በምልክት አወራን።
እኔ ግን ለምን አላየኋቸውም?
አንቺስ በሰዓቱ ሰውዬሽ አናዶሽ ስለነበር ትኩረትሽ በሙሉ እሱ ላይ ነበር።
የምር አንቺ ግን እንዴት ነው እንዲህ ስምሽ የፈቀድሽለት?
ምንም አማራጭ አልነበረኝም። ነገር ግን ሰውዬው የፈለገው አንቺን ነበር።
ከዚህ ለመውጣት ብለሽ ምንም ነገር ታደርጊያለሽ ማለት ነው?
ወይኔ ቲና፣ እንደዚህ ደረቅ ነሽ እንዴ? ቆይ በፊት ይሄን ስራ ስትሰሪ አልነበር?
አፍሽን ዝጊ። ከእህትሽ ጋር ስጣላ የነበረው በዚህ ምክንያት ነበር።
አይ እኔ እየወቀስኩሽ አይደለም፣ ምክንያት ካለሽ ብቻ ለማወቅ ነው።
አባቴ ነው ለገንዘብ ብሎ እንዳደርገው የሚያስገድደኝ የነበረው።
እኔንም እዚህ ነገር ውስጥ ያስገባኝ እሱ አይደል? ለነገሩ እኔ እንኳን ፈልጌው ነው እህቴን በዛው ለማግኘት።
አንዳንዴ ብልጥ ነሽልና የሆነ ሞኝነት አይብሻለሁ። ቆይ እህትሽ እዚህ ናት ይባል፣ አንቺ እዚህ በመምጣት ነው የምታገኛት?
እኔ እያዛለሁ ብዬ አልጠበቅኩም ነበር።
ሁሌም ይሳካልኛል ብለሽማ አትጀምሪ። ቢያንስ ሁለተኛ እቅድ ያስፈልግሻል።
አሁን ቆይ ምንድን ነው የምናደርገው? ከዚህ በኋላ እኮ ውጩንም እንድናይ የሚፈቅዱልን አይመስለኝም።
እዚህ እንድንቆይ ከፈቀዱልንም አንድ ነገር። እዚህ እንድንቆይ ከፈቀዱልንም አንድ ነገር።
እሺ የኔ ጀግኖች፣ ከኔ ለማምለጥ እየተመሳጠራችሁ ነው። አሁን ከኔ እንደማታመልጡ ገባችሁ?
ቆይ ምን አድርጉ ነው የምትለን?
ምንም፣ ስለወደድኩሽ ነው። በነገራችን ላይ አንቺ እንዳደረግሽ ሌላ ሰው አድርጎ የሚሆን ምንም ምህረት አልነበረኝም።
ልጆቹን ያደረግካቸው ነገር አለ?
አይ ከቀመሱት ቡጢ ውጪ ምንም ያደረግኳቸው ነገር የለም።
እሺ አሁን ምን ፈለክ?
ይቅርታ አለቃ፣ ግን እኛም ያደረግነው ነገር ትክክል አይደለም።
አንቺ ደግሞ አፍሽን ዝጊ፣ አታሽቃብጪ።
ድፍረት ጥሩ ነው፣ ግን ሲበዛም ያስጠላል። አሁን እኮ እኔ ታጋች፣ አንቺ አጋዥ ነው የምንመስለው።
እኔ ከአንተ ጋር ከምተኛ አንገቴ በቢላ ቢታረድ ይሻለኛል።
ያው በዚህ መንገድ ባይሆን ደስ ይለኝ ነበር፣ ግን ፈልገሽው ነው፣ ምንም ማድረግ አልችልም።
ምን አስቀየምን አይደል? ሌላ ቀን እኮ እንክሳለን አይደል?
አንቺ ጥሩ አስመሳይ ነሽ። እኔ ላይ ባይጥልሽ ኖሮ ብዙ የማስመሰል ብቃት አለሽ።
አረ እንደዛ አይደለም።
እሺ ሀሳብሽን የማትቀይሪ ከሆነ እዚህ ክፍል ውስጥ በስብሰሽ ነው የምትቀሪው።
ይኸውልህ ምን መሰለህ አቶ ካሌብ፣ ምን እንዳለ ሰማሽዋ ቲና? እዚሁ በስብሳችሁ ትቀራላችሁ አለ እኮ። እሺ አሁን ደስ አለሽ?
እኔ ነው አንቺን?
ለአንቺ የመጣው ለእኔ መትረፉ አይቀርም እንዴ።
አንቺ ጥሩ የመተወን ብቃት ስላለሽ እሱን ተጠቀሚና አምልጪ።
ውይ ቲና ግን ውይ ውይ
የኔ ቆንጆ በድልሽ እዘኚ። ምንም በእኔ ለማማረር አትሞክሪ።
ግን እኮ ሰውየውን እሺ ብትይው ከዚህ መውጣት እንችል ነበር።
ገና ለገና አንቺ ከዚህ ትወጫለሽ ብዬ እንደዚህ አይነት ነገር አላደርግም።
እንዳልሽው ያው የመጣውን አብረን እንቀበላለን።
አንቺ ሊለቁሽም ይችላሉ። እኔ ላይ ነው የዛተብኝ።
እና አንቺን ጥዬ የምወጣ ይመስልሻል?
እድሉን ካገኘን ማናችንም ቢሆን ማድረግ አለብን።
እኔ ግን አሁን እየራበኝ ነው።
እኔ እኮ አስር የሚርብሽ ነገር። ቆይ ሆድሽ ውስጥ ጅብ ታስሯል እንዴ?
እንዴ ትላንት ማታ የበላው እኮ ነኝ።
በዚህ ሰዓት ስለ ምግብ ማሰብሽን ማመን አልችልም።
እባክሽ ሆዳም ነሽ ብትይኝም አይከፋኝም።
ስለሆንሽ ነው የማይከፋሽ።
እንዳትናደጂ ግን ከዚህ የመውጫው ቁልፍ ያለው እጅሽ ላይ ነው። ሰውየው ላይ ተጫውችበት።
በእናትሽ ይሄን የጅል ምክርሽን ተይ።
እመኝኝ ይሰራል። እኔም ቢፈልገኝ እኮ አሳይሽ ነበር።
ያው በጣም እውቀትሽን ተጠቅመሻል ከተባለ የእንቅልፍ ኪኒን ብትሰጪ ነው። መቼም ከዛ አይዘልም።
እሱም እኮ አንድ ቴክኒክ ነው።
ይኸውልሽ ሁሌም አንድ አይነት ነገር የምታደርጊ ከሆነ ይነቃብሻል።
ግን ሰውየው እኔን አይፈልገኝም፣ አንቺን ነው የሚፈልገው።
ሮዛ፣ ሰውየው የምትፈልጊው ከሆነ ተናገሪ። አስሬ አንቺን ይፈልግሻል ብላ ብላ አትበይብኝ።
እኔ ነኝ ይህንን የጃጀ ሽማግሌ የምፈልገው?
እና እኔማ አቋሜን ነግሬሻለሁ።
አረ እንደዛ ነው።
ይሄ ሰውዬ ደግሞ በሰው ሰፈር ቆሞ ምንድን ነው የሚያወራው? ወይ ጉድ! አሁን ደግሞ ምን እየጠነሰሰ ነው? Hello፣ አቤት ወንድሜ። አዎ እኔ ደህና ነኝ። እናንተ ደህና ናችሁ?
እነዚህ ሰዎች ሁሉም ተስማምተው አብሮብኛል።
አዎ የአባዬን ጉዳይ እኔ ጨርሰዋለሁ፣ ችግር የለውም። እሺ በቃ ቆይ እደውልልሃለሁ። እሺ። ይህ ሰላቢ የሆነ ሰውዬ የት ሄዶ ነው? ኡፍ!
ምን ይሻለኛል? ግግም ብዬ ቤት ብገባስ ምን ይመጣል? አዎ፣ ኧረ ደግሞ ያንን document ማግኘት አለብኝ፣ ግድ ነው። እንደዚህማ አልሸወድም። አረገዋለሁ፣ አረገዋለሁ። እኔ በላይ አይደለሁም። በላይ ወስን ወስን። እዚህ ድንጋይ ላይ ቁጭ ብለህ ምን ትሰራለህ? አዎ ምን ትሰራለህ? ሄጄ ማግኘት አለብኝ ያን document። አይ ያ ደግሞ አማን ተብዬ ጉልቻ አለ፣ ጉልቻ ምን ያመጣል? አረገዋለሁ። ምን ያመጣል? ቅዱስ እኔ ራሴ እዛ ቤት አስገብቼው ቅዱስ የኔ ጠላት አልሆነም። ሌባዎች ተሰብስበው ወሮ በላ ሁላ። እኔ አይደለሁም፣ አያውቁኝም እኔን በላይ። አረገዋለሁ። እና ወስን።
ይሄ ሰላቢ የሆነ ሽማግሌ ወዴት እንደሄደ አላውቅም። ከመቅስፈት ከዓይኔ ተሰወረ።
ቆይ እዚህ ቤት መኖር የጀመርሽው ለምንድን ነው?
አልገባኝም።
ከሌላ ቦታ አባትሽን ለመፈለግ እንደመጣሽ አውቃለሁ፣ ግን እሱ ብቻ ነው ምክንያትሽ?
እንዴ የግድ ሌላ ምክንያት እንዲኖረኝ ትፈልጋለህ?
የጠየቅኩሽን ብቻ መልሽልኝ።
አይ እኔ መጀመሪያ ወደዚህ የመጣሁት የዮዲትን ጉዳይ ለመጨረስ ነበረ። ከዛ በኋላ አባቴ እንደጠፋ ተነገረኝ። የምወዳት ጓደኛዬ ጠፋች። ስለዚህ እኔ እዚህ ቀረሁኝ። ቤቱ ጠቧችሁ ከሆነ እኔ መልቀቅ እችላለሁ።
ባለፈው የቤቴ ካርታና ፕላን እንደጠፋብኝ ነግሬሽ ነበር አይደለ?
አዎ በእናትህ ምን አገኘኸው እንዴ?
አዎ አገኘሁት።
እንዴት ደስ ይላል! በእናትህ የት አገኘኸው?
ያንቺ የልብስ ሻንጣ ውስጥ።
ኧረ ቀልድ ጨምረሃላ።
አልቀለድኩም። ለካ ባለፈው ውክልና ለማን እንደሰጠው የጠየቅሽኝ ለዛ ነው ማለት ነው አይደል?
አማን፣ እንደዚህ አይነት ጨዋታ እኔ ብዙም አይመቸኝም።
የእውነቴን ነው ቃል። አንድ ሰው በ text ለምን እንደወሰድሽውና የት እንዳስቀመጥሽው ነግሮኛል።
እና እኔ ሻንጣ ውስጥ አገኘኸው?
እሱ ብቻ አይደለም፣ ለአክስቴም ደውለሽላት እንደነበር ነግራኛለች።
እንዴት ሊሆን ይችላል?
ያው ቤቱን ለግልሽ ለማድረግ ውክልና ስላላት ይሆናላ።
የባስ አታምጣ። እኔ እንደውላልኛለች አለች። ለምን ብዬ ይሄን የደደብ ነገር ማን እንደነገረህና ማን እንዳደረገው አላውቅም፣ ግን እመነኝ እኔ አይደለሁም።
እንዳደረግሽው እያየው ነው እኮ። ለምንድን ነው የማምንሽ?
የሆነ ሰው ሊያጣላን ፈልጎ ነው። ለዛውም የቅርብ ሰው አጠገባችን ያለ።
አይ በቃሽ፣ የአንቺን ጥፋት ሌሎች ላይ አትለጥፊ።
ካላመንከኝ ምንም ማድረግ አልችልም። ቆይ እሺ ምን እንዳደርግ ነው የምትፈልገው? እንድወጣ፣ ከዚህ ቤት እንድለቅ?
ለምን ይሄንን ማድረግ እንደፈለግሽ እንድታብራሪኝ ብቻ ነው የምፈልገው። ቤታችን ስለተቀበልኩሽ እንደ እህቴ ስላየሁሽ ነው አይደል?
አማን፣ አንተ በጣም ጥሩ ሰው ነህ። በዚህ ልክ እንድጠላኝ አልፈልግም። ካመንከኝ እመነኝ፣ ካላመንከኝ ግን በቃ።
እኔ ሁሌም ሰዎችን አምናለሁ። መጨረሻ ላይ የምጎዳው ግን እኔ ነኝ።
እኔ አላደረግኩትም። አሰማኝም እንዴ?
ቦርሳሽ ውስጥ ካገኘሁት በኋላ አክስቴ ደውላልኛለች ካለችኝ በኋላ ይሄን ሁሉ እኔን ለማሳመን ከሆነ ታዩ።
ወይ ጣጣ! እሱ ያንተ ፋንታ ነው። የፈለግከውን እመን።
በጣም አዝኜብሻለሁ። እኔ ይሄንን ታደርጊያለሽ ብዬ አላስብም ነበር።
እንደውም ከዚህ በኋላ ይሄን ቤት ለቅቄላችሁ ነው እሺ የምወጣ።
አንተ ከሃዲ አስመሳይ፣ ለካ ስታታልለኝ ነበር የኖርከው። አንተማ ማን ሰው ብዬ ደግሞ
ልቀቅኝ እባክህ ወደዛ። በጣም በዛሽ።
ቃል ያደረገውን አታውቂም። ምን እንዳደረገ ብታውቂ እነቀው ነበር የምትይው። ልቀቂኝ።
ምንድን ነው
ደግሞ አፍህን ሞልተህ ምንድን ነው ትላለህ እንዴ?
ተረጋጋና የተፈጠረውን ነገር ንገረን።
ምንም ለጆሮ የሚጣፍጥ ነገር አይደለም። ብዙም አትጓጉ። ይሄ አማ የሚባለው አስመሳይ ለቲና ስሜት አለው።
ምን? ኧረ አትቀባጥር በእናትህ።
ቅዱስ ደግሞ የሳራና የቲና ስም ተምታቶብህ ነው።
አብራችሁ ተኝታችሁ ፎቶ ተልኮልኛል።
አትለኝም። እሺ ፎቶ የት አለ?
አታፍርም? ጭራሽ ፎቶዋን በፊት ለፊቴ እያየ ናፍቆት ልትወጣ ነው። እኔ እኮ ያኔ ቲና ቲና ስትል ለእሷ ተቆርቆረ መስሎኝ፣ ለካ ጅሬ ፎንቃ አለብህ። እባክህ
እኮ አሳየና ፎቶውን።
አዎ የእውነት ከሆነ አሳየን።
እንዲህ እኔ ቅዱስ ያለምንም ማስረጃ ማውራ መስሏችሁ ነው? ቁጭ በሉ አላሳያችሁ። ቁጭ በሉ። ይሄ ምን ነው?
ይሄ ፎቶ ነው እንዴ?
ይሄን ፎቶ ነው እንዴ? ይሄንን እኮ ጠጥተው ሰክረው ተኝተው አቶ በላይ ያነሳቸው ፎቶ እኮ ነው።
አዎ የሆነ ቀን የበላይን ስልክ ቲና ስጎረጉር አየችና ለእኛም አሳይተን እየሳቅን ነበር የዛን ሰዓት።
እኔም ቦታው ላይ ስለነበርኩ እኔም ምስክር ነኝ። ግን ዋናው ጥያቄ ማን ነው ይሄንን ፎቶ ያሳየ ነው?
በማላውቀው ቁጥር ነው የተላከልኝ።
ይሄ ፎቶ አቶ በላይና ቲና ስልክ ላይ ብቻ ነው ያለው። የቲና ስልክ ደግሞ አይሰራም። ስለዚህ ሆን ብሎ አቶ በላይ እኛን ለማጣላት ነው የሚያደርገው። የጠፋው የቤት ካርታና ፕላን የቃል ሻንጣ ውስጥ እንደሚገኝ text ደረሰኝ። እናም አክስቴ ጋር ደውላ እንደምታወራ ሰማሁ። አክስቴንም ደውዬ ስጠይቃት አዎ ደውላልኝ ነበር አለች። እና እውነት መሰለኝና እዚህ መጥቼ ተናገርኳት።
አልገባኝም። እናንተ ተጣልታችሁ ነበር እንዴ?
አላመንክም? ስታስበው እኔ ይሄንን እንዴት ላደርግ እችላለሁ?
ወይኔ የዚህ ሽማግሌ መጫወቻውን በቃ።
ቃል በጣም ይቅርታሽ ስላስቀየምኩሽ።
እኔም ባንተ ቦታ በሆና ምን ነበረ? ቅዱሴ በላይ እየተጫወተብን ነው።
እኔም ይቅርታ አማን አስደበርኳ።
ጣጣ የለውም ያጋጥማል።
ይህን ያህል ርቀት ተጉዞ እኛን ለማጣላት ለምን ፈለገ? ቆይ
ምክንያቱም የኛ አብሮ መሆን እረፍት ነስቶታል። ለዛም ነው ሊያጣላን የሚፈልገው።
ፈጣሪ ሲፈቅድ ቶሎ አወቅንበት እንጂ አስባችሁታል?
ዋናው እውነቱን ማወቅ ነው እንጂ ችግር የለውም። እኛ ከተጣላን ነገሮችን ችላ እንላቸዋለን ብሎ ስላሰበ ነው።
ከመጀመሪያውኑ እሱ ነበር የሰረቀ። አየህ፣
ይገርማል። እኔ የሆነ ቦታ ጥዬዋለሁ ብዬ አስቤ እንጂ ቤት ውስጥ የሆነ ሰው ይሰርቀኛል ብዬ አስቤ አላውቅም።
ለማንኛውም አሁንም ቢሆን በቀላሉ ማይገኝ ቦታ አስቀምጠው።
ከቤት ውጭ ሊያስቀምጥ ይችላል። እንዲህ ካልሆነ አቶ በላይን ከዚህ ቤት ማስወጣት ነው።
ቲና እስከምትለቀቅ ድረስ እዚህ ይቆያል። እስከዛ እኛም ለመንጠቀቅ እንሞክራለን።
እሺ አሁን ቤት ሲመጣ ምንም እንዳልተፈጠረ ዝም ልንለው ነው?
መልሱ የታወቀ ነው። ስለዚህ ምላሳችንን ማድከም ነው የሚሆንብን።
ጠይቀሽ የምታገኙ ነገር ካለ ሞክሪ።
ካላችሁ እሺ።
እንደፈራሁት ተጣላችሁ። ተረ
የሰይጣን ጆሮ ይደፈን።
እና ምንድነው ዳቦ እንደተቀማ ህፃን አኩርፋችሁ ቁጭ ያላችሁት?
ሁላችንም ስራ አለን። ያው ቢሮን ባንገባ።
ደግሞ እንደ ካርቱም አህያ እየዞራችሁ የዋላችሁ የምን ስራ ነው?
አይ ምንም አልሆንም። ትንሽ ስራ አድክሞን ነው።
አረ እና ምንም አልተፈጠረም፣ ሰላም ነው እያላችሁኝ ነው? ፊታችሁ ግን የሆነ የተፈጠረ ነገር ያለ ይመስላል።
ምን ነው እንድንጣላ ትፈልጋለህ እንዴ?
አላልኩም። ዝም ስትሉ ነው የጠየኳችሁ። በሉ ልሂድላችሁ።
አሁንም ልትከታተዩ ነው እንዴ?
በአሁኑ ግን እጄ ላይ ጥለዋል።
እየተጠነቀቅሽ።
ቆይ አንቺ ልጅ አይረብሽም ወይስ ደግሞ እኔ ሳላያቸው ምግብ እያመጡ ያበሉሻል? አረ የሰው ያለ በሩን ክፈቱልን። ማንም የለም። ቆይ የሚሰማኝ ሰው አለ? ምንድን ነው የሚሻለኝ? አረ የሰው ያለ።
አንቺ አይሰሙሽም እኮ ዝም ብለሽ ድከሚ ሲልሽ እኮ ነው።
ቆይ አንቺ ልጅ አይረብሽም እንዴ? ወይስ እኔ ሳላያቸው ምግብ እያመጡ ያበሉሻል?
አንቺማ ከሰዎቹ ቀድሞ ረሃቡ ነው የሚገልሽ።
ሰው የለም። ይቅርታ ግን እሺ፣ መታጠቢያ ቤት ፈልጌ ነው። እውነት ትላንት ስለተፈጠረው አለመግባባት በጣም ይቅርታ።
እንደዛ ብሎ ነገር የለም። መታጠቢያ ቤት መሄድ ፈልጋ ነው። ሌላ ነገር መቀባጠሩን ትተህ ልጅቷን ወደ መታጠቢያ ቤት ውሰዳት። አንቺ አየሽ አይደል ያመጣሽውን ነገር?
እኔ ይሄ ነገር ይፈጠራል ብዬ መች አሰብኩ?
ማሰብ ነበረብሽ። አስቢ እንጂ ጭንቅላትሽን ተጠቀሚበት።
ልክ ነሽ። እሺ ይቅርታ።
እርቦኛል አላልሽም? ይኸው ቆንጆ ስድብ ጠጣሽ።
የምር አምርሯል ማለት ነው። ቆይ ምን ሊያደርገን ነው? ዝቶብን እኮ ነው የወጣው።
መቼም አብሮ መጋደም እንደማይሆን ተስፋ አደርጋለሁ።
እሱማ ቀላል ነው።
ለማንኛውም የሚሆነው ነው የሚሆነው።
የከፋ ነገር እንዳይሆን ፈራሁ።
ካደረገም እኔን ነው፣ አንቺ አትፍሪ።
አንቺንስ ቢሆን ለምን? እኔ በጭራሽ ምንም ነገር እንዲያደርጉሽ አልፈልግም።
ሮዛ ግን ስንት ዓመትሽ ነው?
19።
እኔ እኮ ይቺ ልጅ ምንድን ነው እላለሁ። ገና ሕፃን ነሽ ለካ። አትፍጠኝ እሺ። አንቺ ስለፈለግሽ የሚሆን ስላልፈለግሽ የማይሆን ነገር አይደለም። እንደዚያ ቢሆን ኖሮ እንደዚህ አንሆንም ነበር።
ለአንቺ ስላዘንኩ ነው ይሄ ሁላ ስድብ።
እኔ አልሰደብኩሽም ሮዛ፣ በእናትሽ ተይኝ። ቆይ የእነሱን ነገር ላስብ ወይስ ከአንቺ ጋር ልሟገት?
እረፍ! አንቺ ልጅ አይምሮሽን እያጣሹ ነው እንዴ? ለነገሩ ምንም አልፈርድብሽም፣ ቦታው ነው።
በስሏል።
እየተከታተልኩት ነበር። አሁን ወደ ሆነ ግሮሰሪ ገባ። እናንተ ብቻ በፍጥነት ነው። አዎ በፍጥነት ነው። እሺ። Hello ወንድሜ፣ ወንድሜ አስቸኳይ ስራ ላይ ነኝ። በኋላ ልደውልልህ። እሺ ቶሎ በል ንገረኝ። ምን? እሺ እሺ ወንድሜ ቻው፣ በቃ መጣሁ።
እንደውላት እንዴ?
ቆይ ትንሽ እንጠብቅና እንደውላታለን። ቆይ ለምንድን ነው እንድንመለስ የጠየቅሽኝ?
ቆይ እንዴ ልረጋጋ። በጣም እየሮጥኩ ስለመጣሁኝ ደከመኝ።
እሺ ቆይ ምን ተፈጥሮ ነው? አትናገሪም እንዴ?
ቅዱስ ተረጋጋ እንጂ አትተንም እኮ።
በዚህ ሁኔታማ መትነኗም አይቀር ነው።
ወንድሜ ስልክ ባይደውልልኝ ኖሮ አልቆልኝ ነበር።
የምን ስልክ?
በላይን እየተከተልኩት ከሄድኩኝ በኋላ የሆነ ግሮሰሪ ውስጥ ገባ።
በስልክ ነግረሽኛል። እሺ
ለካ ሰውየው ወደ ወጥመዴ እየመራኝ ነበር።
እንዴት ማለት?
እዛ ግሮሰሪ ውስጥ ያሉ ሰዎች እኔን ለማፈን ተዘጋጅተው ነበር የጠበቁኝ። ከዛ ከገባ በኋላ ወንድሜ ደወለልኝ። ከዛም በኋላ እግሬ አውጭኝ እያልኩ እየሮጥኩ ወጣሁ።
ወንድምሽ እንዴት ሊያውቅ ቻለ?
አልነገርኳችሁም ለካ ከዚህ ወጥቶ ከአባቴ ጓደኞች ጋር ይህንን ስራ ጀምሯል።
ያ ማለት ቲናም የት እንዳለች ሊያውቅ ይችላል ማለት ነው።
እስካሁን አላውቅም። የአቅሙን ግን እየሞከረ ነው።
በአሁኑ ግን አቶ በላይ ቀይ መስመር ረግጧል።
ቆይ ምን ብናደርግ ነው የሚሻለው ይህን ሰውዬ?
ነግሬያችሁ ነበር። ሰውየው ጭራቅ ነው። እድሜያቸው ያልደረሰ ህፃናትን እንኳን ከባለ ሀብት ጋር ያገናኛል።
ይህን ያህል ሰውዬ እንደዚህ ያደርጋል ብሎ ማን ሊያስብ ይችላል?
ይገርማል። አንድም ቀን እንደዚህ ይሆናል ብዬ አልጠበቅኩም ነበር ይህን ሰውዬ። እንደዚህ ይሆናል ብዬ ሳላስብ ብዙ ነገሮችን አብሬ አሳልፌያለሁ።
ዛሬ ማታ እንሄዳለን አይደል?
ለደህንነትሽ ሲባል አብረንሽ መሄዳችን ግዴታ ነው። የትኛው ክለብ እንሂድ? መቼም የትላንትናው ክለብ ካላበዱ በስተቀር አይሄዱም።
ሊሄዱም ይችላሉ። እነሱም እንደዚያ ብለው አስበው እዛ ሊሆኑ ይችላሉ።
አማን ልክ ነው። የትላንትና ቦታ ሊሆኑ ይችላሉ።
እሺ አንቺ ውጪ፣ ወደዚህ
እሷስ
ውጪ ነው የምልሽ።
ዋይ ብዬ ነው የምጮኸው። እንዳትጠጋኝ።
የሚሰማሽ ቢኖር እስከ ዛሬ ጮሽ አይበቃሽም ነበር?
እንዳትዋረድ፣ ጫፌን እንዳትነካኝ።
አሁን ብቻችንን ቀረን። በፈቃደኝነት እናድርገው ወይስ?
እንዳትጠጋኝ፣ እንዳትጠጋኝ፣ እንዳትዋረድ፣ አትጠጋኝ፣ እንዳትዋረድ።
እንዴት ሆነሽ ነው ያለው? ቀረብ ብሎ ሲያዩሽ ደግሞ እንዴት እንደምታምር
ቆሻሻ።